أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ولقد جاءتهم رسلنا بالبينات ثم إن كثيرا منهم بعد ذلك في الأرض لمسرفون.
نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ትንሽ ዛሬ አላህ ስብሓነሁ ወተዓላ ፍቃድ ከሆነ ላወሳቸው የምፈልገው የሙስሊሞችን ሐቅ ያለመጠበቅ፣ ምድር ላይ ፈሳድን ማስፋፋት አላህ ዘንድ ምን አይነት ውርደት ያስቀምሳል የሚለውን በተወሰነ ደረጃ ላወሳችሁ ፈልጋለሁ በአላህ ፍቃድ። አላህ ስብሓነሁ ወተዓላ ብዙ የቁርአን አንቀጽ ላይ ማዕከላችን ላይ መበዳደል እንደሌለብን፣ እንዲሁም ደግሞ የሙስሊምን ደም ማፍሰስ እንደሌለብን፣ የሙስሊምን ደም ያፈሰሰ ጀሀነም እንደሚበላው፣ ሁለቱም አገሩ እንደሚበላሽ፣ ከዘረኝነት መውጣት እንዳለብን ተናግሯል አላህ ሱብሓነሁ ወተዓላ። ነቢዩም አለይሂ ሰላቱ ወሰላም
وعن جابر رضي الله عنه قال: قال رسول الله صلى الله عليه وسلم: اتقوا الظلم فإن الظلم ظلمات يوم القيامة، واتقوا الشح فإنه أهلك من كان قبلكم. أخرجه مسلم.
اتقوا الظلم በደልን ተጠንቀቁ አሉ የአላህ መልእክተኛ። فإن الظلم ظلمات يوم القيامة አሉ። በደል የቅያማ ቀን አላህ ዘንድ ራቁት የሚቆምበት ቀን ላይ ተደራርቦ ይመጣል አሉ የአላህ መልእክተኛ። فإن الظلم ظلمات يوم القيامة በደል የቅያማ ቀን ተደራርቦ ይመጣል አሉ የአላህ መልእክተኛ። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
ذلك ومن يعظم حرمات الله فهو خير له عند ربه.
ومن يعظم حرمات الله فهو خير له عند ربه ይላል። የአላህን ህገ ደንብ፣ አላህ የደነገገውን ነገር የሚያከብርና ያንን የሚያልቅ ሰው فهو خير له ለሱ ኸይር ነው ይላል አላህ ስብሓነሁ ወተዓላ። عند ربه አላህ ዘንድ ለሱ ይህ ነገር ጥሩ ነው። አላህ ሐራም ያረገውን ነገር ሐራም አድርጎ መያዙ፣ አላህ የፈቀደውን ነገር መስራቱ ለሱ ጌታው ዘንድ ኸይር ነው ይላል። በሌላም የቁርአን አንቀጽ ላይ አላህ ምን ይላል?
ذلك ومن يعظم شعائر الله فإنها من تقوى القلوب.
ومن يعظم شعائر الله የአላህን ድንጋጌዎችን የሚያልቅና የሚጠብቅ ይላል። فإنها من تقوى القلوب ይቺን እኮ የአላህን ህገ ደንብ መጠበቅ ከልብ ፍራቻ የምትመነጭ ነች ይላል አላህ ሱብሓነሁ ወተዓላ። አላህ ሐራም ያደረገውን ነገር ያለ መዳፈር ከልብ የምትመነጭ የተቅዋ ምልክት ነች ይላል አላህ ሱብሓነሁ ወተዓላ። ومن يعظم شعائر الله فإنها من تقوى القلوب የአላህን ህግጋትን ጠብቆ መሄድ ይቺ من تقوى القلوب ነች ይላል። በአሁኑ ሰዓት እንደምታውቁት የሰው ልጅን ነፍስ ማጥፋት አይጥ መግደል ያህል እንኳን ስጋት ውስጥ የማይገባበት፣ አንድ ሰው እኮ ትንኝ ራሱ ተነስቶ ለመግደል ግድግዳ ያቆሽብኛል ብሎ ይጠነቀቃል። ግድግዳ ላይ ብገድለው ግድግዳው ላይ ደሙ ይረጫል እኮ ይጠነቀቃል። በአሁኑ ሰዓት እኮ የሰው ልጅን ደም ለማፍሰስ ሰዎች እኮ ለሰከንድ እያሰቡ አይደለም። በያዙት መሳሪያ የሰው ልጅን ህይወት ማጥፋት እኮ እየሰጉ እየፈሩ አይደለም። ለሰው ልጅ እኮ መርዝ ማብላት እየተጠነቀቁና እየፈሩ አይደለም። የሰው ልጅን ከሀገር ማባረር እኮ እንደምንም እየቆጠሩት አይደለም። የሰው ልጅን ንብረት ማቃጠል እንደምንም እየተቆጠረ አይደለም። የሰው ልጅን ክብር መንካት እንደምንም እየተቆጠረ አይደለም። እያየን ነው በየክፍለ ሀገሩ የሰው ልጆች መንገድ ላይ ታርዶ እየተጣሉ፣ አባት ልጁ እያየ እየታረደበት፣ ልጅ እያየ አባቱ እየታረደበት፣ ባል እያየ ሚስቱ እየታረደችበት ይህ ዘመን ላይ ደርሰናል። አላህም ሱብሓነሁ ወተዓላ ምን ይላል?
من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أو فساد في الأرض أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ولقد جاءتهم رسلنا بالبينات ثم إن كثيرا منهم بعد ذلك في الأرض لمسرفون.
من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ይላል አላህ سبحانه وتعالى። አንድችን ነፍስ ያለምንም ተገቢነት ሳይኖራት ያጠፋ ይላል አላህ سبحانه وتعالى። بغير حق እስልምና ላይ መሪ ቃዲ ባለበት የገደለ ይገደላል ድብን ተደርጎ። እስር ቤት ይግባ፣ 5 ዓመት ይታሰር፣ 10 ዓመት ይታሰር፣ ቀልድ የለም። ቃዲ ባለበት ሀገር የሰው ነፍስ ያጠፋ ሰው ነፍሱ ድብን ተደርጎ ይጠፋል። አግብቶ ዝሙት የሰራ ተቀጥቅጦ ይገደላል ሸሪያ ባለበት ሀገር። ልክ ነቢዩ عليه الصلاة والسلام እንደ ሲያደርጉት እንደነበረው ያቺ ዝሙት የሰራችዋ ሴት መታ يا رسول الله عليه الصلاة والسلام ዝሙት ሰራው፣ ስህተት ላይ ወደቅኩ፣ የእስልምናን ድንጋጌ እኔ ላይ አቁሙብኝ አለቻቸው ለነቢ عليه الصلاة والسلام። ነቢዩ عليه الصلاة والسلام ሆዷ ውስጥ ልጅ ነበረና ሂጂ፣ ይህ ልጅ ከሆድሽ ወደ ውጭ ሲወጣ ነይ አሏት ነቢዩ عليه الصلاة والسلام። ከዛ በኋላ ከመጣች በኋላ የአላህ መልእክተኛ የአላህ ህገ ደንብ እንዲቆሙባት አደረጉ። ከተገደለች በኋላ ነቢዩ عليه الصلاة والسلام እስልምና የሚሰጣትን መብት ሲሰጧት يا رسول الله በዚህ ዝሙተኛ እንዴት ብሎ ጠየቋቸው። የዚህ ሴትዮዋ ተውበት መዲና ላይ ላሉ ሰዎች ቢከፋፈል ለ70 ሰዎች ይበቃ ነበር አሉ የአላህ መልእክተኛ። ወደ አላህ ተመለሰች፣ ተውበት አደረገች፣ ነፍሷንም ፊዳ አደረገች። ወንጀል ላይ ወድቄያለሁ የአላህ መልእክተኛ፣ የአላህን ህገ ደንብ አቁምብኝ በእኔ ላይ ብላ መጣች። የገደለ ይገደላል። አግብቶ ዝሙት የሰራ ሸሪያ ባለበት ሀገር ህግ ይቆምበታል። ያኔ ነው የሰው ልጅ ስርዓት የሚይዘው። ያኔ ነው የሰው ልጅ ለሰው ነፍስ ደረጃና አቅም እንዳላት የሚያውቀው። ካልሆነማ ዛሬ እኮ እነዛ ሙጅሪሞች፣ እነዛ ሙናፊቆች ሙእሚኖቹ አንድ ወንጀል በሰሩ ቁጥር ተራራ ላያቸው ላይ እንደተጫነባቸው ይመለከቱታል አሉ ነቢዩ عليه الصلاة والسلام። ሙናፊቆችና ሙጅሪሞቹ ግን የፈለገ ወንጀል ቢሰሩ ዝንብ መታ አፍንጫቸው ላይ አርፋ እንዲህ ብሎ እንዳስወገዷት ይመለከቱታል። ዝንብ እዚህ ጋር መጥቶ ሲያርፍባቸው እንዲህ ብሎ ገለል እንዳረጉት ነው የሚመለከቱት። ሙእሚኖችም አንድ ወንጀል ሲሰሩ ተራራ እላያቸው ላይ እንደተጫነባቸው ይቆጥሩታል። የሙእሚኖች ባህሪ ይሄ ነው። ወንጀል ሲሰሩ ይጨንቃቸዋል። ካፊርማ ምንም ቢሰራ እንዲህ ብሎ ልክ ዝንብቷን እንዳባረራት ነው። ዲኑንም የተወ ሌላኛው ደግሞ ነቢዩ عليه الصلاة والسلام المفارق للجماعة ጀማን ሃይማኖቱን እስልምናን ለቆ የሚወጣ ሃይማኖቱን የሚቀይር መሪ ባለበት አገር ሸሪያ ባለበት አገር ይገደላል። ከዚህ ውጭ ግን የሰው ልጅን ያለምንም ተነሳስቶ ህይወት ማጥፋት አለ አላህ سبحانه وتعالى بغير نفس أو فساد في الأرض ወይንም ደግሞ ምድር ላይ ፈሳድን ማስፋፋት አለ አላህ سبحانه وتعالى። አላህ سبحانه وتعالى ምድርን የፈጠረ፣ ምድርን የዘረጋት፣ ሰማይን የገነባው፣ ንፋሱን ሽውታውን፣ አይን የሰጠህ፣ ጆሮ የሰጠህ፣ የምትበላውን የሰጠህ፣ ይህንን ሁሉ ያደረገ አላህን سبحانه وتعالى እንድታመልክ ነው። በአላህ ላይ ማጋራት የመጀመሪያው فساد في الأرض እሱ ነው። ሽርክን ማስፋፋት፣ በአላህ ላይ ማጋራት፣ ነቢዩን عليه الصلاة والسلام ማመፅ፣ ቢድዓን ማስፋፋት፣ የሰው ልጆች ጭንቅላታቸውና አቅላቸውን መቀየር ከእስልምና ውጭ ያሉ አመለካከቶችን አምጥቶ ዛሬ እንደምትመለከቱት ሙስሊሞች ላይ ሌላን ነገር ጭንቅላታቸው ውስጥ ለማስገባት መሪ ተብሎ የተቀመጡ ሰዎች እየተደራደሩ፣ ምን እናድርጋቸው ብሎ እየተደራደሩ ነው። የሰው ልጆች የያዙትን ሃይማኖት ሊቀይሩባቸው ምን እናስጨብጣቸው? ትክክለኛውን እስልምና እንስጣቸው ወይስ ሱፊ እናድርጋቸው ወይስ አሻኢራ እናድርጋቸው ወይስ ማቱሪድያ እናድርጋቸው ወይስ ሀሩርያ እናድርጋቸው ወይስ ባጢንያ እናድርጋቸው ብሎ መድረክ ላይ ቁጭ ብሎ እየተደራደሩ ነው። ይህ فساد في الأرض ነው። አላህ سبحانه وتعالى
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ነቢዩ عليه الصلاة والسلام የመጨረሻ ሐጃቸው ላይ ቁርአንን ከች አደረገ። የዛሬው ቀን እስልምናን ሞልቼዋለሁ። ማንም እስልምና ላይ መደራደር አይችልም። ማንም መጨመር መቀነስ አይችልም አለ አላህ። መብት የለው መከተል እንጂ ለኛ ሀገር የሚሆነው ሃይማኖት ይህ ነው። ለኛ ሀገር ህዝብ የሚሆነው ይህ መንሃጅ ነው። ለኛ ሀገር የሚሆናቸው ይህ ነው። ከጊዜው ጋር የሚሄደው ይህ ነው። የሚያግባባን ይህ ነው። ስልጣንን ላይ እንድንቆይ የሚያደርገን ይህ ነው። ሃይማኖት እንስጣቸው አይሆንም። فساد في الأرض ነው። ይህም ነቢዩ عليه الصلاة والسلام تركت فيكم شيئين ያሉ كتاب الله وسنتي፣ እናንተ ዘንድ ሁለት ነገሮችን ትቼ ሄጃለሁ። لن تضلوا بعدي ያሉ ከኔ በኋላ ማንም አይጠምም አሉ ነቢ ዓለይሂ ሰላቱ ወሰላም። የአላህን ቁርአንና የኔን ሱና ሐዲስን ትቼላችሁ ሂጃለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። ከኔ በኋላ አትጠሙም አሉ። ما إن تمسكتم بهما አሉ። እነዚህ ነገሮችን ከያዛችሁ አጥብቃችሁ አሉ ነቢ ዓለይሂ ሰላቱ ወሰላም። ዛሬ فساد في الأرض ለማድረግ፣ ሽርክን ለማስፋፋት፣ ቢድዓን ለማስፋፋት፣ ስልጣንን ለማግኘት፣ የበላይ ለመሆን፣ ወንበርን ለማግኘት ሙስሊሙ ላይ የማያውቀውን ሃይማኖቱን ለመቀየር ጥረት እያደረጉ ነው። ይህም فساد في الأرض ነው። የማይሆኑ አመለካከቶችን አምጥቶ ሙስሊሙ ላይ መበተን ይህም فساد في الأرض ነው። أو فساد في الأرض አለ አላህ فكأنما قتل الناس جميعا አለ። አንዲችን ነፍስ ያለምንም ያጠፋ ሰው የሰው ልጆችን በጠቅላላ ነፍስ እንዳጠፋ ነው አለ አላህ ሱብሓነሁ ወተዓላ። አረ አላህን ፍራ፣ የሰውን ነፍስ አታጥፋ። ዛሬ እኮ በሃይማኖት ነው፣ በዲነል ኢስላም ነው፣ ልጁ ተገድሎበት ነው፣ ሚስቱ ተወስዳበት ነው፣ ሀገርን ልቀቅ ተብሎ ነው፣ ዲንን ቀይር ተብሎ ነው እንደሚተራረደው። ለክብር፣ ለስልጣን፣ ለዘር እየተራረዱ ነው ሙስሊሞች። ሙስሊሞቹ ራስ በራሳቸው ቢላዋ አሳርፎ እየተሸካሸኩ ነው። ደማቸውን እያፈሰሱ ነው። አንድችን ነፍስ ያጠፋ ሰው የሰው ልጆችን በጠቅላላ ነፍስ እንዳጠፋ ይቆጠራል ይላል አላህ ሱብሓነሁ ወተዓላ። ومن أحياها ሕያው ያደረጋት የአንድ ሰው ነፍስ እንዳጠፋ ያደረገ ሰው አለ አላህ ሱብሓነሁ ወተዓላ فكأنما أحيا الناس جميعا የሰው ልጆችን ነፍስ በጠቅላላ ሕያው እንዳደረገ ይቆጠርለታል። በዙልም መጥቶ ሰው አንድን ሰው ሊገድለው ሲመጣ አቅም ካለ ከልክል፣ ዝም ብለህ እንዳታይ። ሰዎች በግፍ ሲተራረዱና ሲገዳደሉ አይተህ ዝም እንዳትል አቅም ካለ። መሪ የሆነ ሰውም ደዩስ መሆን የለበትም። ሰው ልጆችን እመራለሁ ብሎ የተቀመጠም ሰው የሰው ልጆችን ነፍስ መታደግ አለበት። አይቶ ዝም ማለት የለበትም። ይውጣላቸው ይዋጣላቸው ማለት የለበትም። አንድችን የሰውን ልጅ ህያው ያደረገ አለ አላህ ሱብሓነሁ ወተዓላ የሰው ልጆችን ነፍስ በጠቅላላ ህያው እንዳደረገ ይቆጠርለታል። ታውቃላችሁ የአደም ልጆች ተገዳድለዋል አይደል? ወንድሙን መጥቶ ገደለው አይደል? የሰው ልጆች በተገዳደሉ ቁጥር ያ ወንጀል ሂዶ እሱ ላይ ይወድቃል። ወንጀሉ ይደመርለታል፣ አላህ ይቀጣዋል። የሰው ልጅንም ደግሞ እንዲሁ ህያው ያደረገ ደግሞ የሰው ልጆችን በጠቅላላ ህያው እንዳደረጋቸው ይቆጠራል አላህ ሱብሓነሁ ወተዓላ። وعن أبي موسى رضي الله تعالى عنه قال قال رسول الله صلى الله عليه وسلم።
عن أبي موسى رضي الله عنه قال: قال رسول الله صلى الله عليه وسلم: المؤمن للمؤمن كالبنيان يشد بعضه بعضا وشبك بين أصابعه. متفق عليه.
የአላህ መልእክተኛ ይላሉ፣ አንድ አማኝ የሆነ ለአንድ አማኝ አሉ ነቢ ዓለይሂ ሰላቱ ወሰላም ከልቡንያን አሉ፣ ልክ እንደ ግንባታ ነው አሉ የአላህ መልእክተኛ። አንድ ሙእሚን ለአንድ ሙእሚን ወንድሙ ልክ እንደ ግንባታ ነው አሉ። ግንባታ ከፊሉ ከፊሉን ያጠነክራል፣ ከፊሎ ለከፊሎ ያግዘዋል። ልክ እንደ ግንባታ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። የሹዱ ባዕዱሁ ባዕደን አሉ፣ ከፊሉ ከፊሉን ያጠነክራል አሉ። ወሸበከ በይነ አሳቢዒ ነቢዩ ዓለይሂ ሰላቱ ወሰላም ልክ እንደዚህ ጣቶቻቸውን ይዞ ሙእሚን ለሙእሚን ልክ እንደዚህ ነው ብሎ ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ከፊሉ ከፊሉን ያጠነክራል፣ ይረዳዋል፣ አያታልለውም፣ አያጭበረብረውም፣ ነፍሱንም አያጠፋውም፣ ገንዘቡንም አይቀማውም፣ ትዳሩም ላይ ገብቶ አይረብሽም፣ አማናውንም አይክደውም፣ ከጀርባው ነው አያታልለውም፣ አያማውም፣ አይፎግረውም፣ ምላሱንም አይሰነዝርበትም። ሙእሚን ለሙእሚን ልክ እንደ ግንባታ ነው ብሎ ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን እንዲያድርጉ አሳዩ የአላህ መልእክተኛ። ሌላ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም
قال رسول الله صلى الله عليه وسلم: من مر في شيء من مساجدنا أو أسواقنا ومعه نبل فليمسك أو ليقبض على نصالها بكفه أن يصيب أحدا من المسلمين منها بشيء. متفق عليه.
ከኛ አጠገብ የሚያልፍ አሉ የአላህ መልእክተኛ ሚን መሳጅዲና አሉ፣ በመስጂዶቻችን በኩል የሚያልፍ አሉ ነቢ ዓለይሂ ሰላቱ ወሰላም፣ አው አስዋቂና አሉ፣ ወይንም ደግሞ በገበያ ማዕከላችን በገበያ አካባቢ የሚያልፍ ሰው ወማአሁ ነብሉን አሉ፣ ከሱ ጋር ስለታማ የሆነ ነገር መሳሪያ የያዘ ሰው አሉ ነቢ ዓለይሂ ሰላቱ ወሰላም ጫፉን ያዘ። የሰው ልጆችን ማስፈራራትም አይቻልም፣ ወደ እነሱም እንዲህ ብሎ መሰንዘርም ዓላማ ማድረግም አይቻልም። ስለዚህ በሱቆቻችን መካከል የሚያልፍ ወደ መስጊድ የሚመጣ ሰው እሱ ጋር ብረት ካለ ወይንም መሳሪያ ካለ ስርዓት ያስይዘው አሉ የአላህ መልእክተኛ። አደብ ያዝ፣ ስርዓት ያዝ አሉ የአላህ መልእክተኛ። فليمسكه አሉ፣ ያዘው አሉ። ከሙስሊሞች መካከል በዚህ በያዘው ስለታማ ነገር ቢጎዳ የቂያማ ቀን አላህ ይጠይቀዋል አሉ የአላህ መልእክተኛ። እንዲሁም ደግሞ
عن النعمان بن بشير رضي الله عنهما أن رسول الله صلى الله عليه وسلم قال: مثل المؤمنين في توادهم وتراحمهم وتعاطفهم مثل الجسد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى. رواه البخاري ومسلم.
مثل المؤمنين አሉ፣ የሙእሚኖቹ ሁኔታቸው ሲገለጽ አሉ የአላህ መልእክተኛ፣ في توادهم አሉ፣ በውዴታቸው ማዕከል ሲገለጽ አሉ የአላህ መልእክተኛ፣ وتراحمهم በእዝነታቸውም ሲገለጽ አሉ ነቢ عليه الصلاة والسلام፣ وتعاطفهم መተዛዘናቸውም ሲገለጽ አሉ ነቢ عليه الصلاة والسلام፣ እንዳንድ አካል ነው አሉ ነቢ عليه الصلاة والسلام። إذا اشتكى منه አሉ፣ ከፊል ጀሰዱ ሲያመውና የሆነ ችግር ሲደርስበት አሉ تداعى له سائر الجسد፣ የተወሰነ ከፊል አካሉ የሆነች ነገር ነካ ስታደርገው ሁሉም አካሉ እንደሚታመመው ነው አሉ ነቢ عليه الصلاة والسلام። بالسهر والحمى አሉ፣ ልክ ከትኩሳትና ልክ እንደ ወባ እንደያዘው ሰው ነው አሉ ነቢ عليه الصلاة والسلام። አንድ ሙስሊም የሆነ ሰው ችግር ሲደርስበት አንተም ላይ ችግር ደርሶብሃል፣ አትጠራጠር። አንድ አማኝ የሆነች እህት ላይ የሆነ ሙሲባ ሲደርስባት አንተም ላይ እንደደረሰው ልታየው ይገባል። አንድ ሙስሊም የሆነ ወንድምህ ላይ ችግር ሲደርስበት አንተም ላይ እንደደረሰብህ አድርገህ ልታየውና ልትመለከተው ይገባል። ልክ እንደዚህ ናቸው አሉ ነቢዩ عليه الصلاة والسلام። በሌላም ሐዲሳቸው ነቢዩ عليه الصلاة والسلام
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا تحاسدوا ولا تناجشوا ولا تباغضوا ولا تدابروا ولا يبع بعضكم على بيع بعض وكونوا عباد الله إخوانا. المسلم أخو المسلم، لا يظلمه ولا يخذله ولا يكذبه ولا يحقره. التقوى هاهنا، ويشير إلى صدره ثلاث مرات، بحسب امرئ من الشر أن يحقر أخاه المسلم. كل المسلم على المسلم حرام دمه وماله وعرضه. رواه مسلم.
ምን ይላሉ? لا ተሐሰዱ አሉ፣ ሐሰድ ውስጥ እንዳትገቡ አሉ የአላህ መልእክተኛ። ምቀኝነት ውስጥ እንዳትገቡ። የሰው ልጆችን ብዙ ጊዜ ደም ለማፍሰስም የሰዎች ላይ ድንበር ለማለፍም ሰዎች ላይ ደባ ለመጣልም የሚያነሳሳቸው ሐሰድ ነው። አብዛኛው ጊዜ ሐሰድ፣ ምቀኛነት፣ ተንኮለኛነት፣ የሰው ልጆች ላይ ኸይርን ማየት ያለመፈለግ፣ የሰው ልጆች ጥሩ ቦታ ላይ ሲደርሱ ያለመደሰት፣ ምቀኛነት፣ ሐሰድ ነው የሰው ልጆች ላይ ድንበር እንዲተላለፉ የሚያደርጋቸው። ብዙ ጊዜ የሰው ልጅ እኮ ከቤቱ ተነስቶ ቀጥ ብሎ ጠንቋይ ቤት ሂዶ ሲሕር አሰርቶ የሚመጣው እኮ ምንም አድርጎበት አይደለም፣ ሐሰድ ነው። የሆነ ጥሩ ልብስ ስትለብስ አይቶ ደስ አይለውም፣ ይሄዳል። ሐሲድ የሆነ ሰው ወደ ጠንቋይ ቤት በአላህም ክዶ በነቢዩ عليه الصلاة والسلام በወረደውም ቁርአን ክዶ በአንተ ላይ ሲሕርና ሸር አሰርቶ ይመለሳል። ነቢዩ عليه الصلاة والسلام لا ተሐሰዱ አሉ፣ ሐሰድ ውስጥ እንዳትገቡ፣ ولا تناجشوا አሉ፣ ተናጁሽ ውስጥም እንዳትገቡ አሉ ነቢ عليه الصلاة والسلام። አንድ ሰው ለሽያጭ ያቀረበው ንብረቱ ላይ አትደራደሩ አሉ ነቢ عليه الصلاة والسلام። ከአንድ ሰው ጋር እየተገበያየ እያለ መጥተህ በወንድምህ ላይ ለማስጨመር ብለህ እሱ 100 ብር ሊገዛ የነበረው በልቶ እሱን እኔ 110 ብር አደርግልሃለሁ ብለህ አትደራደር አሉ ነቢ عليه الصلاة والسلام። ተናጁሽ ውስጥ እንዳትገቡ አሉ የአላህ መልእክተኛ። ይህም ሐራም ነው። ولا يبع بعضكم على بيع بعض አሉ ነቢ عليه الصلاة። ከፊላችሁ በከፊላችሁ ሽያጭ ላይ እንዳይሸጥ አሉ ነቢ عليه الصلاة والسلام። አንዱን ለማዋረድና የአንዱን ገንዘብ ለመቀማት አንዱን ከ system ለማስወጣት እንዳትራሩጥ የተከለከለው ነው። ነቢ عليه الصلاة والسلام ከልክለዋል። እንዲሁም ደግሞ ባለቤቱንም ማሸፈት ሁላ ነቢዩ عليه الصلاة والسلام የአንድን ሰው ምስት መጥቶ የሚያሸፍትን ወንድ የአላህ እርግማን ይውረድበታል ነቢ عليه الصلاة والسلام። እንድትሸፍት የሚያደርጋት አረ እንደው ሳየው ራሱ እንጂ የሚመጥንሽ አይመስለኝም። እንዴት አድርጋችሁ ተግባባችሁ? እንዴት አድርጋችሁ ትግባባላችሁ? አንቺ ቆንጆ ዘርሽ የተባረከ እሱ ምስኪን፣ እኔ አውቃለሁ ከዚህ በፊት ከኔ ጋር ነበር እኮ፣ እንዴት አንቺን ሊያገኝ ይቻላል? ማሸፈት የአላህ እርግማን ይውረድበታል ምስትን የሚያሸፍት ሰው። ሐታ እኮ ሽምግልና ገብቶ ሰዎች ምስትን ያሸፍታሉ። አምናቸው ሽምግልና ጠርተሃቸው ኑ ምስቴና እኔ አልተግባባንም ተጣላም ብለህ በመሃል አስገብታቸው ምስትን ለብቻ እየወሰዱ ያሸፍታሉ። ወንዱን ደግሞ ይወስድና ምስት ላይ ደግሞ ያሸፍተዋል። እኔ እንደው ሳያት ደስ አላለችኝም፣ የምትመጥንም አልመሰለኝም፣ ምትግባቡም አልመሰለኝም፣ እንደው ብትቀጥሉም ደግሞ የምትረዳዱም ልጃችሁም ጥሩ የሚሆን አይመስለኝም፣ ህይወታችሁም ሊበላሽ ይችላል ብሎ እሱንም ያሸፍተዋል፣ እሷንም ያሸፍታታል። እንዲህ አይነት ሰዎች ላይ የአላህ እርግማን ይውረድባቸዋል ነቢ ዓለይሂ ሰላቱ ወሰላም። የምትነቀስ ሴትም እንደዚሁ የአላህ እርግማን ይውረድባታል። ሪባን የሚበሉ ሰዎችም የአላህ እርግማን ይውረድባቸዋል ነቢ ዓለይሂ ሰላቱ ወሰላም። ሪባን የሚያበሉ ሰዎችም የአላህ እርግማን ይውረድባቸዋል። ምስክሮችም ላይ መጠጥ የሚጠጡ፣ መጠጥ የሚያዘጋጁ፣ መጠጥን የሚሸከም፣ የሚያደርስ፣ የሚሸጥ፣ የሚሻሻጥ ሁሉ የአላህ እርግማን ይውረድባቸዋል ነቢ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ተሐሉል የሚያደርጉ፣ አንድ ሰው ሚስቱን በሶስት ፈቷ ሲያበቃ ለአንዱ ይሄድና ከሚስቴ ጋር ስለተፋታን መጋባት ስለማንችል እባክህን አግብተህ ፍታልኝ ማለት፣ እንዲህ አይነት ሰዎችም ላይ የአላህ እርግማን ይውረድባቸዋል። የአላህ መልእክት አላህ ሐራም ያደረገውን ነገር ሐላል ለማድረግ የሚጣጣሩ ሰዎችም ላይ የአላህ እርግማን ይውረድባቸዋል። ስለዚህ ከፊላችሁ በከፊላችሁ ላይ ግብይት ላይ እንዳይደራደር አሉ የአላህ መልእክተኛ። ወላ ተባገዱ፣ ጥላቻም ውስጥ እንዳትገቡ አሉ የአላህ መልእክተኛ። እንዳትጠላላ፣ አብረህ እየሰገድክ፣ አብረህ ተወልደህ አድገህ፣ አብረህ መስጊድ ገብተህ ቁርአን እየቀራ፣ አብረህ ቃል አላህ ወቃለ ረሱል እያልክ፣ አብረህ ሰሃቦችን እየጠራ እየጠቀስክ ጥላቻ ውስጥ እንዳትገቡ አሉ ነቢ ዓለይሂ ሰላቱ ወሰላም። ወላ ተዳበሩ፣ ጀርባም እንዳትሰጣጡ አሉ የአላህ መልእክተኛ። በአካል ጀርባ መሰጣጠትም ይሁን ያለ መግባባትም ይሁን ላለመግባባት አስቦ ገምቶ መሄድ ይሁን እንዲህ አይነት ነገር እንዳታደርጉ አሉ የአላህ መልእክተኛ። ወላ የቢዕ ባዕዱኩም አላ በይዕ ባዕዲህ አሉ። ከፊላችሁ በከፊላችሁ ሽያጭ ላይም እንዳይሸጥ አሉ የአላህ መልእክተኛ። ወኩኑ ኢባድላሂ ኢኽዋና፣ የአላህ ባሪያዎች ወንድማማቾች ሁኑ አሉ የአላህ መልእክተኛ። አልሙስሊም አኹል ሙስሊም አሉ። ሙስሊም ለሙስሊም ወንድም ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ላ የዝሊሙሁ፣ እንዳይበድሉ አሉ የአላህ መልእክተኛ። አዙልሙ ዙልማቱን የውመል ቂያማ፣ በደል የቂያማ ቀን ተደራርቦ ይመጣል። ወላ ያሕቂሩሁ፣ አሳንሶም እንዳይመለከተው አሉ ነቢ ዓለይሂ ሰላቱ ወሰላም። አሳንሰ እንዳትመለከት፣ ከአንተ ጎሳ ስላልሆነ፣ ከአንተ ዘር ስላልሆነ፣ ውበቱ ስላላማረ፣ አለባበሱ ስላላማረ፣ ንግግሩ ስላልጣፈጠ፣ ከአንተ ጋር ስላልተግባባ የበታች አድርገህ እንዳትመለከተው አሉ ነቢ ዓለይሂ ሰላቱ ወሰላም። ለአንድ ሰው በሸር በኩል አንድ ወንድሙን የበታች አድርጎ መመልከቱ ብቻ በቂ ነው አሉ የአላህ መልእክተኛ። ተዋርዶ ጀሃነም ለመግባት በቂ ነው አሉ። የበታች አድርጋችሁ እንዳትመለከቱ አሉ። ወላ የኽዙሉሁ፣ እንዳያዋርደው አሉ። አተቅዋ ሃሁና፣ አላህ መፍራት ብሎ ማለት እዚች ጋር ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ወዩሺሩ ኢላ ሰድሪሂ ሰላሰ መራት፣ ወደ ደረታቸው እያመላከቱ ነቢ ዓለይሂ ሰላቱ ወሰላም አተቅዋ ሃሁና፣ አተቅዋ ሃሁና፣ አተቅዋ ሃሁና አሉ ነቢ ዓለይሂ ሰላቱ ወሰላም። አላህን መፍራት ብሎ ማለት እዚህ ውስጥ ነው። አላህን መፍራት ብሎ ማለት እዚህ ውስጥ ነው። አላህን መፍራት ብሎ ማለት እዚህ ውስጥ ነው አሉ። ለሁሉ ነገር ቁንጮ የሚሆን ነገር እዚህ ውስጥ አለ። አላ አሉ ነቢ ዓለይሂ ሰላቱ ወሰላም፣ አዋጅ፣ ወኢነ ፊል ጀሰዲ ሙድጋ አሉ። እሰውነት ውስጥ እኮ ቁራጭ የሆነች ስጋ አለች አሉ ነቢ ዓለይሂ ሰላቱ ወሰላም። እሷ ከተስተካከለች ሰውነት በሙሉ ይስተካከላል አሉ። ወኢዛ ፈሰደት፣ እሷ ከተበላሸች ፈሰደል ጀሰዱ ኩሉሁ አሉ፣ ሰውነት በሙሉ ይበላሻል አሉ። አላ ወሂየል ቀልብ አሉ፣ እሷም ቀልብ ነች አሉ ነቢ ዓለይሂ ሰላቱ ወሰላም። ቀልቡ የተበላሸ ሰው ሐራም ቢበላ ግድ የለውም፣ ሰውን ቢያማ ግድ የለውም፣ የዝሙት ንግግር ቢናገር ግድ የለውም፣ ዝሙት ቢሰራ ግድ የለውም፣ ሽርክ ቢያሻርክ ግድ የለውም፣ ወደ ሽርክ የሚጣሩ ንግግሮችን ቢናገር ግድ የለውም፣ ሰውን በጥፊ ቢል ችግር የለውም፣ ሰውን በካራቴ ቢል ግድ የለውም፣ የሰውን ገንዘብ ቁርጭም አድርጎ ቢበላ ግድ የለውም፣ ሐራም ማየት ግድ የለውም፣ ከሴት መቀላቀል ግድ የለው፣ የአባት እናት ሐቅ መጣስ ግድ የለው፣ ለምንም አይበገርም ቀልቡ የተዘጋ ሰው። አላ ወሂየል ቀልብ አሉ ነቢ ዓለይሂ ሰላቱ ወሰላም። እሷም ቀልብ ነች አሉ የአላህ መልእክተኛ። ቢሐስቢ ምሪን አሉ፣ በአንድ ሰው በሸር በኩል አሉ፣ ሚነ ሸሪ፣ በሸር በኩል አየህቅር አኻሁል ሙስሊም፣ በሸር በኩል ለአንድ ሰው ይበቃዋል ሙስሊም ወንድሙን የበታች አድርጎ መመልከት አሉ ነቢ ዓለይሂ ሰላቱ ወሰላም። ኩሉል ሙስሊም አለል ሙስሊም፣ እያንዳንዱ ሙስሊም በከፊል ሙስሊም ላይ አሉ ነቢ ዓለይሂ ሰላቱ ሐራሙን ሐራም ነው አሉ። ደሙሁ፣ ደሙን ማፍሰስ ሐራም ነው አሉ የአላህ መልእክተኛ። የቂያማ ቀን ነቢ ዓለይሂ ሰላቱ ወሰላም ለሰሃቦቹ ድሃ ብሎ ማለት ማን ነው ብሎ ሲጠይቋቸው መጠቃቀሚያ የሌለው ነው አሏቸው ለአላህ መልእክተኛ። ላ፣ እንደዛ አይደለም አሉ የአላህ መልእክተኛ። ይህ አይደለም፣ መጠቃቀሚያ የሌለው ሰው ከችግር በኋላ ምን አለ? ደስታ አለ። ከደስታ በኋላ ደግሞ ችግር አለ። ሁሌ ተመቻችቶልህ አትኖርም። የሆነ ቀን ሊከፋ ይችላል። ከፊል ቀኑ ደስታ ሊመጣ ይችላል። የሆነ ቀን ስትደሰት የሆነ ቀን ልትከፋ ትችላለህ። እናትህም ልትሞትብህ ትችላለች። አባትም ይሞታል፣ ልጅህም ይሞታል። አገር ለቀህ ትሄዳለህ። ራስህን ነፍስህን ታጣለህ። ቀብር ውስጥ ትገባለህ። ድሃ ብሎ ማለት ይህ አይደለም አሉ። የቂያማ ቀን ሰላት ሰግዶ ሰላቱ ተቀባይነት ኑሮት ይመጣል አሉ። ጾም ጾሞ ጾሙ ተቀባይነት ኑሮት ይመጣል አሉ። ሐጅ አድርጎ ሐጁ ተቀባይነት ኑሮት ይመጣል አሉ። ኸይር የተባለ ነገር ሰርቶ አላህ ተቀብሎት ይመጣል፣ ይቀርባል አሉ። ከፊሉን ደሙን አፍስሶታል፣ ተነስቶ ይከፈለዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ከፊሉ ደግሞ በምላስ ሸርክቶታል፣ ይከፈለዋል አሉ የአላህ መልእክተኛ። ከፊሉ ክብሩን ነክቶታል፣ ይከፈለዋል አሉ። ከፊሉ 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 ይደረግና እንደሱ ዘንድ ያለው ነገር መክፈል የማይችልበት ደረጃ ላይ ሲደርስ አሉ የነዛ ሰዎች ወንጀል ይመጣና እሱ ላይ ይጫናል። ከዛ በኋላ ጀሃነም ይወረወራል። ሙፍሊስ ብሎ ማለት ይህ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ይጠብቀን። ድሃ ብሎ ማለት ይህ ነው። ኸይር ሰርቶ ሸርን ሰብስቦ መጥቷል። አንዳንድ ሰው ይሰግዳል፣ ሰላቱ ምንም አይጠቅመው።
إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون.
إن الصلاة تنهى عن الفحشاء والمنكر። ሰላት እኮ ፋሕሻ አስጠሊ ከሆነ ነገር ከሙንከር ትከለክላለች አለ አላህ سبحانه وتعالى። ይሰግዳል፣ ሰላቱ ምንም የሆነ ጫና አያደርግበትም። ይጾማል፣ ጾሙ ምንም ነገር ተጽዕኖ አያደርግበትም። ዚክር ይዘክራል፣ ምንም አይነት ተጽዕኖ አያደርግበትም። ሰደቃ ይሰጣል፣ ምንም አላህን ለመፍራት አያግዘው። ይህ አቂባው የሚፈራለት ሰው ነው። ሙእሚኖቹ ኸይር ስራ በሰሩ ቁጥር ተቅዋቸው እየጨመረ፣ ነሻጣቸው እየጨመረ፣ መጥፎን ነገር እየራቁ ወደ ኸይር እየተሽቀዳደሙ ይመጣሉ። ሰላትም አንደኛው ባህሪያ ደግሞ ሙንከር ከሆነ ነገር ትከለክላለች፣ ከማሲያ ትከለክላለች። ስለዚህ ነቢዩ عليه الصلاة والسلام አንድ ሙስሊም ላይ የአንድ ሙስሊም ደም ሐራም ነው አሉ ነቢ عليه الصلاة والسلام። ክብሩም ደሙም ሐራም ነው። በሌላም ሐዲስ ነቢዩ عليه الصلاة والسلام ምን ይላሉ? የአላህ መልእክተኛ المسلم أخو المسلم፣ ሙስሊም ለሙስሊም ወንድም ነው አሉ ነቢ عليه الصلاة والسلام። ምናልባት ሙስሊም ለሙስሊም ወንድም ነው እየተባለ በአሁኑ ሰዓት እየተነገደ ነው። ሰዎች ሽርክ ላይ እየታዩ ያለ መከልከል በራሱ ሙስሊምን መርዳት ነው ብሎ እያሰቡ ነው። አቅላቸው የተቀየሩ ሰዎች ወደ ማዕሲያም ሲሄድ መከልከል ይህም መርዳት ነው አሉ ነቢ عليه الصلاة والسلام።
قال رسول الله صلى الله عليه وسلم: انصر أخاك ظالما أو مظلوما. فقال رجل: يا رسول الله، أنصره إذا كان مظلوما، أرأيت إن كان ظالما كيف أنصره؟ قال: تحجزه أو تمنعه من الظلم، فإن ذلك نصره. رواه البخاري.
انصر أخاك ظالما أو مظلوما አሉ የአላህ መልእክተኛ። ወንድምህን ተበዳይም በዳይም ሲሆን ርዱት አሉ የአላህ መልእክተኛ ለሰሃቦቹ። قالوا አሉ ያ ሰሃቦች ننصره إذا كان مظلوما አሉ። ተበዳይ ከሆነ እንረዳዋለን፣ ከጎኑ እንቆማለን። ይረዳል። በቃ ሰሃቦች ዘንድ ምንም ችግር የለም። ገባቸው ኢማን የሚባለው ነገር። አላህ ከሙሃጅሮችና ከአንሳሮች ወዶ ተቀበላላቸው፣ መሰከረላቸው። رضي الله عنهم ورضوا عنه አለ አላህ። አላህም ወደደላቸው፣ እነሱም ወደዷል። ገንዘቤም እንዲህ እንዲህ አይነት ቦታ እንዲህ አይነት ነገር አለኝ ውሰድ፣ ለአላህ ዲን ብላችሁ አይደለ ከመካ አገራችሁን ለቃችሁ ቤተሰቦቻችሁን ዘመድ አዝማዶቻችሁን ለዲን ብላችሁ አይደል እንደ ለቃችሁ የመጣችሁት፣ share እንደራረግ ሲሉ ነበር። ስለዚህ ነብዩ عليه الصلاة والسلام በዳይም ተበዳይም ሲሆን ርዱ ሲሏቸው ተበዳይ ከሆነ እንረዳዋለን። እሺ በዳይ ሲሆን አሏቸው ለነብዩ عليه الصلاة والسلام تحجزه أو تمنعه عن الظلم አሉ ነብዩ عليه الصلاة والسلام። ከዙልሙ ትከለክለዋሉ አሉ ነብዩ عليه الصلاة والسلام። ይህ እርዳታ ነው አሉ የአላህ መልእክተኛ። በሽርክ ሲጨማለቅ አይተህ ዝም የምትለው ከሆነ ሙስሊም ለሙስሊም መደጋገፍ ነው፣ ይህ ውሸት ነው፣ ይህ ባጢል ነው። ቢድዓን ሲያጨማልቅ አይተህ ዝም የምትለው ከሆነ እየበደልከው ነው፣ እየረዳኸው አይደለም። ይሄ ወንድማማችነት አይደለም፣ ጠላት ነው። ይሄ በተስማማንበት ነገር ተስማምተን ባልተግባባንበት ተቻችለን ምናምን፣ ይህ ውርደት ነው። ውርደት እያሸከም ነው፣ እየበደልከው ነው። አማመላ ትጠይቅበታል። ኻይን ነህ። ዙልም ማለት ካለበት ነገር ትከለክለዋል። በምላስም መናገር ቢሆን፣ ደብዳቤ በመጻፍ ቢሆን፣ በስልክም ቢሆን፣ አንድ ያንተን ማይቀበል ከሆነ በሌላ ሰው በኩል በማስመከርም ቢሆን፣ በሚገባው ሁኔታ ከሽርክም ከሆነ ከሽርኩ እንዲጸዳ፣ ቢድዓም ከሆነ ከቢድዓው እንዲላቀቅ፣ ውሸታምም ከሆነ ከውሸቱ እንዲወጣ፣ ሐራም የሚበላ ከሆነ ሐራሙን እንዲተው ትረዳዋል። ይህ ነው መርዳቱ አሉ ነብይ عليه الصلاة والسلام። ይህ ነው አሉ የአላህ መልእክተኛ። ስለዚህ ሙስሊም ለሙስሊም ወንድም ነው። لا يخونه አሉ፣ ኺያና እንዳያደርጉ እንዳታልለው አሉ ነብይ عليه الصلاة والسلام። ኺያና የተጠላ ነው እስልምና ላይ ማታለል፣ ማጭበርበር፣ ውሸት፣ አማናን ያለመጠበቅ። ድሮ እኮ ሌሎች አካሎችም አማናን የሚያስቀምጡት የት ነበረ? ሙስሊሞች ጋር። አሁን ግን አሁንም አሉ የአላህ ባሪያዎች። እስከ ቅያማ ቀን አማና ሲነሳ እኮ ኢማን ይነሳል አይደል እንዴ? ምድር ላይ እኮ አማና ጎደለ ነው። በቃ እኛ አበላሸን፣ እኛ ተጃጃልን፣ እኛ ተጭበረበርን፣ አጭበረበርን እንጂ የአላህን አማና ደግሞ በስነ ስርዓት የሚጠብቁ ትክክለኛ ሰዎች አሉ። ትክክለኛ ሰዎችማ ከምድር ላይ ሲወገዱ ቅያማ ይቆማል። ነቢ عليه الصلاة والسلام ቅያማ የምትቆምባቸው ሰዎች شرار الخلق ናቸው አሉ የአላህ መልእክተኛ። መጥፎ ሰዎች ላይ ነው ቅያማ የሚቆመው አሉ የአላህ መልእክተኛ። ደበኛዎች፣ ሙሽሪኮች፣ ሙጅሪሞች ላይ ነው ቅያማ የሚቆመው አሉ። እነዛ ቀልባቸው ላይ ኢማን ያላቸው ሰዎች ንፋስ መታ ሽው አድርጋ ትወስዳቸዋል። የለም። ስለዚህ አሁንም እስልምና ታማኝ ነው። የእስልምና ልብስ ለብሶ የሚያጭበረብሩ ሰዎች ሊኖሩ ይችላሉ። እስላም ግን ድሮም ታማኝ ነው፣ አሁንም ታማኝ ነው፣ ወደፊትም ታማኝ። ስለዚህ ኺያና እንዳያደርጉ አሉ የአላህ መልእክተኛ። ወላ የክዚብሁ እንዳይዋሸውም አሉ የአላህ መልእክተኛ። ውሸት የሙናፊቆች ነው።
إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون.
አንተ እኮ የአላህ መልእክተኛ ነህ እንመሰክርን ይላሉ። አላህ ደግሞ ውሸታቸው ነው። ሙናፊቆች ውሸታሞች ናቸው አለ። አውቆ ነው የሚያጭበረብሩት። ውሸት የሙናፊቆች ባህሪ ነው፣ የሙእሚኖች ባህሪ አይደለም። ውሸት ያለበት ሰው በአስቸኳይ ተንገብግቦ ወደ አላህ ሊመለስ ይገባዋል። ውሸት የሙናፊቆች ባህሪ እንጂ የሙስሊሞች ባህሪ አይደለም። እንዳይዋሸው አሉ ነቢ ዓለይሂ ሰላቱ ወሰላም። ወላ የኽዙሉሁ እንዳያዋረደውም አሉ። ሙስሊምን ማዋረድ በጣም የተከለከለ ነው፣ ሐራም ነው። አይቡን እየተፈላፈልክ አውጥተህ ማዋረድ፣ አላህ የደበቀለትን ነገር እየፈለፈልክ ማዋረድ የተከለከለ ነው። ነቢዩ ዓለይሂ ሰላቱ ወሰላም የሙእሚኖችን ጉዳይ ተውልኝ አሉ የአላህ መልእክተኛ። ተው አሉ የአላህ መልእክተኛ። የሙእሚኖችን አይብ የሚከታተል ሰው አሉ የአላህ መልእክተኛ፣ አላህ ቤቱ ውስጥ እንኳን ሆኖ ቢሆን፣ መኝታ ቤቱ እንኳን ውስጥ ሆኖ እንኳን ቢሆን ቢሰራ አላህ አደባባይ ላይ አውጥቶ ሳያዋርደው ሳይቀምሳት አይሞትም አሉ የአላህ መልእክተኛ። የሙስሊሞችን አይብ እየተከታተለ ይሄ ውጭ የወጣ ማዕሲያን ማውገዝ አይቻልም ማለት አይደለም። ግልጽ የወጣን ወንጀል መናገር ማውገዝ አይቻልም ማለት አይደለም። ነገር ግን ተደብቆ አንድ ሰው ወይንም ደግሞ ከዚህ በፊት አይብ ሰርቶ በአሁኑ ሰዓት እኮ ተውበት እንኳን ብታደርጉ እኮ ተውበት ማድረግ አይቻልም የሚሉ አሉ። ከዚህ በፊት ካፊር ነበረ ለምን ሰልሞ መስጊድ ይገባል የሚሉ ሰዎች አሉ። በአሁኑ ሰዓት እናውቀዋለን። ከዚህ በፊት እኮ ካፊር ነው ሰልሞ ነው የሚሉ የሚደራደሩ ሰዎች አሉ። በአላህ ዲን ላይ አላህ መብት ባልሰጣቸው ነገር ላይ እኮ የሚደራደሩ ሰዎች አሉ። ከዚህ በፊት እኮ ወንጀለኛ ነበረ አውቀዋለሁ፣ አሁን እንዴት ዳዕዋ ሊያደርግ ይችላል? አሁን ለምን እንዴት መስጊድ ገብቶ ሊቀራ ይችላል፣ ሊያስቀራ ይችላል ብሎ የሚደራደሩ ሰዎች አሉ። አይቻልም ብሎ እኮ ሐራም የሚያደርጉ ሰዎች አሉ። የሙስሊሞችን አይብ የሚከታተል ሰው አላህ መኝታ ቤቱ እንኳን ቢሆን ተከታትሎ አይቡን አደባባይ ላይ አውጥቶ ውርደትን ሳያለብሰው አይሞቱም አሉ የአላህ መልእክተኛ። ስለዚህ ይህንን አክል ካየን ዙልም በደል እንደማይቻል አውቀን ጥንቃቄ ማድረግ አለብን። ይህ ነፍስ ግድያ የሚባለው ነገር በተለይ በአሁኑ ሰዓት የተስፋፋበት የምናውቀው ነገር ነው። ሁላችንም በምንችለው ያህል እናውግዝ፣ ዳዋ እናድርግ፣ ከዘረኝነት እንውጣ። በተለይ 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 በዚህ አሁን በደቡቡ አካባቢ በአሁኑ ሰዓት እየተሰማ ያለው ነገር ጆሮውን ቆርጦ ለመውሰድ እኮ የሚቀርብ ነገር ነው። አብሮ ተወልዶ አድጎ ተጋብቶ አብሮ እየበሉ አብሮ እየጠጡ አንድ መድረሳ እየቀሩ አንድ መስጂድ እየተሰገደ ደም መፋሰስ ይህ ትልቅ አይብ ነው። የእስልምና ልብስ ለበስን እንጂ እስልምናን አላወቅነው። ከዚህ በፊት ሌሎች አካሎች በየቦታው የሰውን ደም ሲያፈሱ ስንቃወም የነበርን ሰዎች እኛ ቤትና እኛ ጋር መከሰቱ ደግሞ በጣም አሳፋሪ ነገር ነው። ሙስሊሞች ናቸው የሚባል ሰዎች መካከል ደግሞ እንዲህ አይነት ነገር መከሰቱ ውርደት ነው። አላህ ደግሞ እንዲህ አይነት ሰው አዋርዶ ህይወቱን አበላሽቶ ደግሞ ወደ አኼራ ይወስደዋል። ማንም የማንንም ነፍስ አጥፍቶ ደግሞ ተደስቶ አይኖርም። ማንም በማንም ነፍስ ቀልዶ የማንንም ንብረት በልቶ አይኖርም። አላህ ለሁሉም ነገር ደራሺ አዋቂ ነውና ውርደትን ያለብሰዋል፣ ያከናንበዋል። ስለዚህ ዘረኝነትን መራቅ አለብን፣ ዙልምን መራቅ አለብን፣ በደልን መራቅ አለብን፣ አምባገነንነትን መራቅ አለብን፣ ዘረኝነትን መተው አለብን፣ ከውስጣችን ማውጣት አለብን። ይህንን ነገር ማውገዝ መቻል አለብን። ጃሂሎችም አላህን እንዲፈሩ ልንነግራቸው ይገባል። አምባገነኖችም አላህን እንዲፈሩ ልንነግራቸው ይገባል፣ ልናደርስላቸው ይገባል። በእንዲህ አይነት ነገር ደግሞ ስልክ በመደወልም ይሁን በማቀጣጠርም ይሁን በመነጋገርም ይሁን በማናገርም ይሁን መርዳት የለብንም። ከረዳን እዛ ውስጥ ነው፣ ግድያ ውስጥ ነው የምንገባው። ነፍስ ግድያ ውስጥ እንጠየቃለን። ለመግደል፣ ለማስገደል፣ የሰውን ገንዘብ ለመቀማት ምናመቻች ከሆነ ራሱ ይህ ግድያ ውስጥ ያስገባናል። አሳልፎ መስጠት አይቻልም። ስለዚህ እንዲህ አይነት ነገሮችን በጣም መጠንቀቅ አለብን። ሐራም ከሆኑ ነገሮች አላህ ይጠብቀን። ሐላልን ሰርተን ሐራምን ተጠንቅቀን አላህ የቂያማ ቀን ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሐውዳቸውን ጠጥቶ ጀነት ከሚገቡ ሰዎች አላህ ያድርገን። ለሁላችንም እንሽራህ ሰድር አላህ ይስጠን። እንዲህ አይነት ባጥልን ደግሞ انتشار የሚያደርጉ ሰዎች አላህ ሂዳያ ይስጣቸው። ካልሆነ ደግሞ በመሃል ገብቶ እየረበሹ ሙስሊሙ ራስ በራሱ የሚያስጨፈጭፉ ሰዎች አላህ ራሱ ይበቀላቸው። ለሌላው ሰው ትምህርት ያድርጋቸው። አላህ عبرة للمعتبرين አላህ ያድርጋቸው። ከሸራቸው ከትዕቢታቸው አላህ ይጠብቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።